ከሩታ ጋር የመመለስ ሀሳብ የለክም?
ማን አላት ብለህ ነው እውነት እንደዚህ ትውት ያደረግከኝ?
እንዴ ሄርሜላ፣ ምን አይነት ጥያቄ ነው የምትጠይቂው? ከዚህ በኋላ ከሩታ ጋር መቀጠል ትፈልጋለህ ወይ? ለሩታ ቦታ አለህ ወይ ትይዋለሽ? ሩታ ምን ያህል ምጥምጥ አርጋ እንደበላችው፣ ምን ያህል እንደጎዳችው አታቂም ወይ? አታቂም? አንቺ አሁን ነው የመጣሽው፣ አታቂም። እኛ እናውቃለን። በእውነት እኛ በደንብ ነው የምናውቀው። ሩታ አስመሳይ መርዘኛ ናት። አሁን ይኸው ከአንቺ ጋር ከተገናኘና ከሩታ ከተለያየ በኋላ ምን ያህል አብርሽ ለውጥ እንዳመጣ አይታችኋል። ቤተሰብ ሁላችሁም comment ላይ አስቀምጡ እስኪ አብርሽ ምን ያህል ለውጥ እንዳመጣ፣ እንዴት እንደወፈረ፣ እንዴት እንደተመቸው። እኔ ራሱ በጣም ነው የተደሰትኩት። እውነቴን ነው የምላችሁ። ሩታ አስመሳይ፣ ውስጧ ላይ መርዝ ተሸክማ ውጯ ላይ የምታስመስል፣ ደህና ደህና ሰው የምትጫወት፣ አፍቃሪ አፍቃሪ የምትመስል አይታችኋል። ከዚህ በፊት ስግ ስግ እዛ ቡታጅራ ምናምን እያሉ የሆነ ጊዜ ትንሽ ተጣልተው ግጭት አድርገው ማን አለኝ ከዚህ ውሸታም ናት። ሲጀመር የቡታጅራ ልጅ ሁና የአዲስ አበባ ልጅ ሁኜ አንተን ብዬ ይህን ሁሉ ሀገር መጥቼ ምናምን ብላ የዛኔ ታውቃላችሁ። እና እኔ ሩታ በእርግጥ እኔንም ስለጎዳችኝ ነው እንደዛ ምለው፣ ግን ከዛም አልፎ እንግዲህ ሁላችሁም ሩታን ታውቋታላችሁ። ዛሬ በዚህ ጉዳይ የመጣሁት ጠፍቼ ነበረ በጣም ብዙ ጊዜ። ውድ የኤፊሾ ቤተሰቦች ሰላም እንኳን አላልኳችሁም። ሰላም ልበላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ውድ የማዳም ቅመሞች ተጠፋፍተናል። በጣም ብዙ ጊዜ ነው፣ ከወር ምናምን ሊሆን ነው ቪዲዮ መልቀቅ ያቆምኩት። ዛሬ ትንሽ አንዳንድ ነገር መናገር ስላለብኝ ነው የመጣሁት። ይሄ ጠፋሁበትን ምክንያትም እነግራችኋለሁ። ቤተሰብ ምን ትላለች? አሁን ደግሞ መታ ሄርሜላ ማግኘት አለብኝ አገናኙኝ የምትለውን ነገር እንስማው እስኪ።
ሄርሜላ ስለምትባለው ልጅ በደንብ ማወቅ እፈልጋለሁ። አንደኛ፣ ሁለተኛ ነገር ደግሞ እንድታገናኙኝ እፈልጋለሁ።
አያችኋት አይደል? ሄርሜላን አገናኙኝ ማግኘት አለብኝ። አንቺ መርዛም መርዘኛ፣ እዛው እንግዲህ በወጣሹ እዛው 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 ተንከራተች። እናውቃለን እኮ ከአብርሽ ጋር ሆነሽ ምን ያህል ምን ምን እንዳረግሽ እናውቃለን እኮ። አብርሽ ላይ ሆነሽ እንዴት ስትማግጭ እንደነበር፣ እንዴት ምን ስታደርጊ እንደነበር፣ የአብርሽን ህይወት የቤተሰቦችን ህይወት ምስቅልቅል ስታደርጊ እንደነበር፣ የራስሽን ቤተሰብ ራሱ እንዴት ምስቅልቅል ስታደርጊ እንደነበር እናውቃለን። እና ከዚህ በኋላ ወደ አብርሽ ህይወት ተመልሰሽ የአብርሽን ህይወት አመሰቃቅላለሁ፣ እጎዳዋለሁ፣ አከሰዋለሁ፣ አቀጥነዋለሁ፣ እመጠምጠዋለሁ እንደ እኔ አልችልም። እኔ አልፈቅድም። እኔ አልፈቅድም በበኩሌ እንዳንድ የአብርሽ አድናቂ። ሌሎች ደግሞ የአብርሽ አድናቂዎች አንቺ ወደ አብርሽ ህይወት እንድትመለሺ የማይፈልጉ በሚሊዮን የሚቆጠሩ እንዳሉ አምናለሁ። አንዳንዱ ደግሞ አገብጋቢዎች ቆለጦች አሉ። ታረቁ አብራችሁ ሁኑ ብለው ደግሞ አብርሽን የሚጠሉ አሉ። አብርሽ አሁን ሄርሜላ በጣም ቆንጅዬ እዴ መቀመጫ፣ አረ ሄርሜላ ይህን የመሰለ መቀመጫ ከሩታ ሺህ ዓመት ስፖርት ብታሰራት ሺህ ዓመት ብታደልባት አታወጣም። የላትማ። ሄርሜላ ከላይ ነው የተሰጣት። ቆንጆ እንክብልል የሆነ መቀመጫ ነው ያላት። ዝም ብለህ ሄርሜሊን ሄርሜሊወን ያዝ ያዝ አብርሽ፣ ይሄን ነው የምመክርህ። በተረፈ እኔ የጠፋሁበትን ምክንያት ልንገራችሁ ቤተሰቦቼ። እንግዲህ ያው ሀገራችን እኔ ያለሁት እስራኤል ሀገር እንደሆነ ታውቃላችሁና በዚህ ሀገር በየ 2-3 ዓመቱ ወደ ጦር ግንባር እንሄዳለን እና እዛ ደርሶኝ ሄጄ ነበረ። አገልጋይ አገልግዬ መጣሁ። አንድ ወር ምናምን አገልግዬ ነው የመጣሁት። በሰላም ተመልሻለሁ እና እዛ ነው የሄድኩት። በእርግጥ ያን ያህል ውጊያ እንኳን ባይኖር ያው እዛ ሄዳችሁ ታገለግላላችሁ እና እዛ ለማገልገል ሄጄ ነው። እዛ ሆኖ ደግሞ ቪዲዮ መቅረጽ መልቀቅ አይቻልም። ለዛ ነው የጠፋሁት። ቤተሰቦቼ፣ ውድ የማዳም ቅመሞች፣ ጀግናው ኤፊ ጀግናው ኤፊ እያላችሁ ጻፉልኝ። ጀግናው ኤፊ በድል ተመለሰ፣ ጀግናው ኤፊ በድል ተመለሰ እያላችሁ comment ጻፉልኝ እና እወዳችኋለሁ፣ አከብራችኋለሁ። እንደምንም ብላችሁ ሄርሜላና አብርሽ እንዲጋቡ አድርጉ። ከዚህ በኋላ ሩታ ወደ አብርሽ ህይወት እንዳትመለስ ጥረት እናድርግ፣ ድምፅ እንሆን። እውነቴን ነው የምላችሁ። ከዚህ በኋላ እንደዛ እንዳታደርግ፣ ትውለድ፣ የአብርሽ ልጅ ነው።
ተጋግዘን አብርሽ ለልጁ አያንስም። በደንብ አድርጋ ልጁን ታሳድግ፣ እንከፍላታለን፣ እንከፍላታለን። ሌላ ምንም አልልም። እኔን ላጥ አድርጋ ስንት ብር እንደበላችኝ ታውቃላችሁ? አንተን ማገባ አብርሽን አልፈልግም እያለች እሱ ተደብቆ ይብሰል፣ ተደብቆ ክድን ብሎ ይብሰል። ሌላ ጊዜ አወራችኋለሁ። ውድ የኤፍሾ ቤተሰቦች በጣም ስለጠፋሁ በጣም ይቅርታ። በእውነት እኔ በጣም ጠፍቼ ራሱ ቪዲዮዎቼ ይታያሉ፣ አንዳንድ ቪዲዮዎች ምናምን ይታያሉ እና እኔ በጣም አመሰግናችኋለሁ ቤተሰቦች። እኔ እኮ የማዳም ቅመሞች ድምቀት፣ የዩቲዩበሮች ድምቀት እንዳለ ማንም ታዋቂ የሆነ እኔ ጋር እኔ ቪዲዮ ያልሰራሁበት አታገኙም። እኔ ቪዲዮ ከሰራሁበት ደግሞ ወደ ላይ ነው፣ ወደፊት ነው በቃ እይታው ወደፊት፣ subscribe ወደፊት፣ follower ወደፊት፣ ሁሉ ነገር በቃ ድምቅምቅ ነው የሚለው። እኔ ነኝ እዚሁ ቁጭ ብዬ የቀረው እንጂ እኔ ቪዲዮ ከሰራሁባችሁ famous ነው የምትሆኑት። Famous። ይኸው እዚህ በፊት እመቤት ካሳን በጣም ሳፈምሳት ነበር። አሁን እመቤት ካሳ ጋር አልሰራም ቪዲዮ የሆነ ጊዜ የሆነ ነገር ብላኝ፣ ከዛ በኋላ እመቤት ካሳ አሁን አለችው ላይ ቁጭ ብላለች። አብርሽና ሩታን ምን ያህል እንዳሳደግኳቸው ማየት አለባችሁ። Okay፣ እና እኔን መደገፍ አለባችሁ ቤተሰብ። እኔን subscribe ማድረግ መደገፍ ግዴታችሁ ነው። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንገናኛለን ከዚህ በኋላ። ይህም ቪዲዮ 1000 like ካስገባችሁልኝ በጣም ነው የምወዳችሁ፣ ነው የምላችሁ፣ እውነቴን ነው የምላችሁ። እና ይህን ቪዲዮ በደንብ እዩልኝ፣ copy link አድርጉ፣ share የምታደርጉ የምትችሉም share አድርጉልኝ። እወዳችኋለሁ። መልካም ጊዜ። Bye bye።